ዘንድሮ በሳቅም በጭቅጭቅም ተያይዘን እናልቃለን እንጂ አንፋታም። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታይ፣ ሰላማችሁ ይብዛልኝ በያላችሁበት። የኔ ውድ ቤተሰቦች like share አድርጉልኝ። እውነት ለመናገር ያክል እኔ ይሄንን ቪዲዮ መስራት አልፈለግኩኝም፣ እግዚአብሔርን ነው የምላችሁ። ነገር ግን ሌላዋም ነገ በዚህ እንደዚህ ብላ ልምትመጣ ስለምትችል በሚል ነው፣ ለሌሎቻችንም ትምህርት ይሆናል በሚል ነው ይሄንን ቪዲዮ መስራት የፈለግኩትኝ። እና ከሰሞኑ አንድ ድንቢጥ ደግሞ ተከስታለች። የሀይሚ እህት ነኝ፣ እህቷ ነኝ፣ እናንተ የሀይሚ የየት ሀገር ልጅ እንደሆነች ታውቃላችሁ ወይ ምናምን ነገር እያለች ብቻ ብዙ ነገር እየቀባጠረች ነው። ከዛም አለፍ ብሎ ደግሞ የሀይሚን ፎቶ ስትፈልግ ከወንድ ጋር እያቀናበረች በቃ ሚዲያውን እኔ ለያዘው የምትል፣ ያዙ ይልቀቁኝ የምትል ፌንጣ መታብናለች። ዱብዳ ነው እኮ፣ ዱብዳ ነው። ስሚ ስሚ ድንቄ፣ አንቺ ስለ ሀይሚ እህትነት፣ የአንቺን እህትነት ስለ ሀይሚ የምናውቀው ነገር የለም። እኛ የሀይሚን እህትም ወንድምም እናውቃለን ከሚባለው በላይ ማለት ነው። ሌላው ነገር ደግሞ የሀይሚ የት ሀገር ልጅ እንደሆነች ታውቃላችሁ ምናምን ላልሽው፣ ሀይሚ የትም ለምን ሰማይ ጥግ አትበቅልም? እኛ የምንፈልገው የተወለደችበትን ሀገር ሳይሆን ሀይሚነቷን፣ ከሀይሚ ጥሩ ነገር የምታስተምረውን ነገር፣ የምታስተላልፍልን መልካም ነገር እና ሌላው ነገር ደግሞ የሀይሚን ሰላም ነው የምንፈልገው። በሰላም እንድትኖር፣ ሁልጊዜም ደስተኛ እንድትሆን፣ ፍክት ብላ እንድትኖር ነው፣ በጤና እንድትኖር ነው የምንፈልገው እንጂ ሀይሚ የት ሀገር ልጅ ናት፣ ሀይሚ እናት አባት እነማን ናቸው እናውቃለን። ምርጥ እናትና አባት ጋሼ ማዘር አሉ። በቃ ከዚህም በላይ ምን ምን እንወቅልሽ? አንቺ ማነሽ? አንቺ ያቺ እኛዋ ጠንፌ ልካሽ ያው ብሩኬ ብሩኬ አትበይ፣ የብሩኬ ፍቅር ይዞሻል፣ እያንገላታሽ ነው፣ የራስሽን እዛ ቸርነት ፈልጊ ስላልናት ሂዱና ሀይሚ የዛ ሀገር ልጅ ናት በሉ ምናምን ብላ ስለላከቻችሁ አላችሁ። አንዳንዴ እሷ ካልሲ አጣቢዎች፣ እኔ አንድ ነገር ልንገራችሁ፣ የዛች የቦጋለች ካልሲ አጣቢ ከምሆን የሀይሚ ካልሲ አጣቢ ለምን እግር አጣቢ አልሆንም? እኔ አንዳንድ ሰዎች የምትሸወዱበት ቦታ አለ። አንዳንድ ልጆች ራሳችሁን እንደ ልጅ አታድርጉት። ራሳችሁን no ማለት አለባችሁ። ማንንም እዛ ጋ እሷ ከሊቴ ከሊቴ ስለተባለች፣ ቦጋለች ቦጋለች ስለተባለች ከብሩኬ ጋር ስለ ገና የብሩኬን ፎቶ ለጥፋ በሙዚቃ ምናምን ነገር ፍቅሯን ስለገለጠች፣ እሷ እውቅናን በዛ መንገድ ስላገኘች የእሷ ተላላኪ አትሆኑ ልጆች፣ አትሸወዱ። አንዳንድ ልጆች አሁን አንቺ የሀይሚ እህት ነኝ ብለሽ የመጣሽው ፎቶ ለጥፈሽ፣ ከዛ ደግሞ የሀይሚን ፎቶ ትለጥፍ ያለሽ፣ የወንድ ፎቶ ትለጥፍ ያለሽ፣ ተግንድ መድኃኔዓለም ይለጥፍሽ እና ማለት ነው በመጣሽበት እግርሽ እዛው ተመልሰሽ ሂጂ። እኛ አናቅሽም። ሲቀጥል ደግሞ በዚህ መንገድ ሀይሚን ዝቅ ማድረግ አትችይም። እኛ እያለን፣ የእኛ አፍ እያለ አንቺ ሀይሚን ዝቅ ለማድረግ አስበሽ ከሆነ በእንደዚህ አይነት መንገድ መቼም አይሳካልሽም ማለት ነው መቼም። እና አርፈሽ ተቀመጪ። እኛ እናቅሻለን። ያችኛዋ ድንቢጥ ልካሽ ነው። አዎ፣ እና ብታርፉ ነው የሚሻለው። እኔ አንዳንድ ጊዜ በጣም ግርም ትሉኛላችሁ። የምትሄዱበት መንገድ እኛን እንደ ሞኝ ታረጉናላችሁ። እኛ እንደማናቅ፣ እኛ እንደማንነቃ፣ እኛ system ኡ እንደማይገባን እናንተ የምትሄዱበት መንገድ። አሁን አንቺ ሀይሚ የት ሀገር ልጅ እንደሆነች ታውቃላችሁ ብለሽ ያልሽው ምን ለማለት ፈልገሽ ነው? እሺ ንገሪን፣ የት ሀገር ልጅ ናት ምናምን ብለን እንድንጠይቅሽ አንጠይቅሽም። መቼም አንጠይቅሽም። ሆድሽን ይቁረጥሽ እንዴ ይቁረጥሽ። እናውቃለን። ምንም መናገር አያስፈልግም። ማንም መጥቶ ማብራሪያ እንዲሰጠን አንፈልግም። ምን መሽቆረቆረን አመመናል እኛ ሀይሚ የት ሀገር ልጅ ነሽ አልን። አስጨነቀን። የሀይሚ ሀገር፣ የሀይሚ የተወለደችበት ቦታ አስጨነቀን። ውቢቷ ቡታጅራን የተወለደች የቡታጅራ ልጅ ናት፣ እናውቃታለን። ከነዛ ከደጋጎቹ ከነጋሼ ከነ አብርሽ የወጣች እንቁ እህታችን ናት ሀይሚ። እሺ ከዚህም በላይ ምን ፈለግሽ? ምን እንድንልሽ ነው የፈለግሽው? ምን ማለት ፈልጋችሁ ነው? እኔ የምለው እንደዚህ የተጠማመመ መንገድ የምትሄዱት ምን ለማድረግ ነው? እኔ አላቅም። እኔ እንጃ። ሴት ልጅ ጀግና ስትሆን ያስደስተናል እንጂ እንደዚህ ያናድደናል እንዴ? እውነቴን ነው። እኔ ጠንካራ ሴት እኔ ጠንካራ ታደርገኛለች ብዬ ስለማስብ እኔ ትመቸኛለች ጠንካራ ሴት። እውነቴን ነው። ብስል ሴት፣ ብልህ ሴት። አሁን ሀይሚዬ እኔ የምወዳት እንደዚህ እኔ ለሰው ይቅርታ አድርጉልኝና እንደዚህ ዝቅ ብዬ ምናምን ነገር እንደዚህ ምናምን ነገር እንትን ብዬ አላቅም። እንደዚህ በአደባባይ ፍቅሬን ገልጬ አላቅም። መውደዴን ገልጬ አላቅም። እውነቴን ነው የምላችሁ። በሚዲያ ለመጀመሪያ ጊዜ ሀይሚን እንደዚህ ሳቆላብስ፣ ሀይሚን በቃ ሀይሚ ስትረታኝ በቃ ለመጀመሪያ ጊዜ፣ እውነቴን ነው እግዚአብሔርን። እና ለምንድን ይመስላችኋል? ለምን ካላት አስተማሪ ነገር share ከምታደርግልን፣ ነገን እኛ ምን አይነት መንገድ ነው ይዘን የምንጓዘው? በምን አይነት መንገድ ላይ ነን? ምንስ ይገባናል? ምንስ ማድረግ አለብን? ሰዎች እንዴት ነው ሰዎች እንዴት በምን አይነት መንገድ ከሰዎች ጋር መግባባት እንችላለን? ሌላው ነገር ደግሞ ሰዎች እኛን እንዳይጎዱን ምን አይነት ጥንቃቄ ማድረግ አለብን? የተለያዩ በ prank ሰበብ ያላስተማረችን ነገር፣ share ያላደረገችልን ነገር ከአቅሟ ከእውቀቷ የለም፣ ብዙ ነገር አካፍላናለች። እና እንደነዚህ አይነት ሰዎች ማበረታታት ሲገባን እንደነዚህ አይነት ልጆችን ዝቅ ማድረግ ምን የሚሉት ነው ነው የኔ ጥያቄ። ለምንድን ነው ሀይሚን መሆን አቃተኝ ነው የእናንተ? እኔ እንደሚመስለኝ ሀይሚን መሆን አቃተኝ። ለምን እንደ ሀይሚ አልሆንኩም? ለምን እንደ ሀይሚ ጭንቅላት ያልተከፈተ? ምን ታደርጉታላችሁ? ፈጣሪ እኮ ሲፈቅድ ነው ሁሉም የሚሆነው። ፈጣሪ ካልፈቀደስ? ፈጣሪ ካልተሰጠ፣ ከላይ እኮ ሲሰጥ እኮ ነው። የሰው መውደድ ተሰጥቷችኋል ብሩኬና ሀይሚ። ለሀይሚ ለብሩኬም የሰው መውደድ የሰው ፍቅር ሰጥቷቸዋል። ፈጣሪ ታዲያ ፈጣሪ ያደረገውን ነገር ከማን ነው እየታገላችሁ ያላችሁት? አሁን ላይ ዝም ብዬ ሳስበው ከፈጣሪ ነው እየታገላችሁ ያላችሁት። እና ልጅቷን ለቀቅ አድርጓት፣ ስራዋን ትስራባት። ኮተትሽን እየኮተትሽ እያመጣሽ የሀይሚ እህት ነኝ የሀይሚ ወንድም ነው ምናምን ምናምን፣ እዛ ሂጂና አውሪ ለምታወሪው ሰው። እንደዚህ አይነት ነገር እኛ መስሚያችን ድፍን ነው። ለምን አንቺ ሀይሚ የዚህ ሀገር ልጅ ናት፣ ሀይሚ እህቷ ነኝ ብለሽ ከምትመጪ ለምን አንድ ስራ አሰሪልንም ለኛ? ለሀይሚን አፍቃሪ ነኝ እያሉ የሚያለቃቅሱ እነከበደን ለምን አትቆጣጠር የለንም? ለምን ተዋትም ስራ አልሰጥሽም? እነ ጠንፌ ብሩኬ ፍቅር ታመምኩኝ ተንገላተውኝ እያሉ እዛ ጋር ለሚያለቃቅሱት ለምን ምክር አገልግሎት አሰጫቸውም? አንቺ እኛ ልትመክሪ እኛ ልታስረጅን ከሆነ ሀሳብሽ ማለት ነው። ተው ይሄ ሰው የሀይሚ ነው ብለሽ እህትነት ከተሰማሽ ለምን እዛ ጋር ሀሳብ አሰጭበትም? ዝም ብለሽ እኛን እንደ ህፃን ልጅ አትይን። ሌላኛው መልእክቴ ለዛች ውሮ ብላ ጠንፌ ነው። ጠንፌ ልጆቹን በእንደዚህ አይነት መንገድ እየላክሽ የሀይሚን ስም እንዲያበላሹ ሀይሚን ዝቅ እንዲያደርጓት አስበሽ ከሆነ መቼም አይሳካልሽም። መቼም ማለት ነው። አንቺ አንድ ጊዜ ውሮ ብላነሽ፣ ሁልጊዜም ብሩኬን ትለምኒዋለሽ፣ በቃ ታለቃቅሻለሽ፣ ፎቶ ይዘሽ ትዞሪያለሽ፣ የዛ በዛ ጋ TikTok ላይ እየለጣጠፈሽ በሙዚቃ ምናምን ፍቅርሽን ትገልጫለሽ። I know በፍቅር ተጎድተሻል፣ እንረዳሻለን። ነገር ግን እነዚህ የምትልኪያቸው ልጆች ማለት ነው ምንም እንደማያመጡ አስረግጬ እየነገርኩሽ ነው። የፈለገውን መቀበጣጠር ይችላሉ። ሀይሚን ስለ ሀይሚ life ዋ ስለ በፊት life ዋ ወይንም የሆነ ነገር አወራለሁ ፈጥሬ ብላችሁ ከሆነ እዚ ጋር ማንም ሰው አይሰማችሁም። ማንም ሰው አይሰማችሁም። ሀይሚ የት ሀገር ልጅ ናት ብላ የጀመረችው ነገሩን የሆነ ነገር ለማውራት አስባችሁ ነው። ተረድተናል። ነገር ግን ማለት ነው ልጅቷን ለቀቅ አድርጓት፣ በደፈነው ማለት ነው። ልጅቷን ለቀቅ አድርጊያት። አንቺ ትልቅ ሰው አይደለሽ እንዴ? ለምን እንደ እድሜሽ አትሆኒም? ሀይሚ እኮ ለአንቺ ልጅሽ ትሆናለች። ምነው ያዙ ይልቀቁኝ አበዛሽሳ? ምን ሆነሽ ነው እንደዚህ? ተኩዮሾች ጋር ቃቃ ተጫዋቺ ይደብራል። እንደዛ አንድ ሰው ላይ እኝኝኝኝ ይደብራል እንዴ። ሀይሚ ሰርታ ነው በቃ የፈመሰችው እዚህ ጋ ሀይሚ ሰርታ ነው አደለ እንዴ? ምን ሆነሽ ነው? ስሪ እንደሷ ይቶባለሽ አደለ? ስሪበት። ዝም ብለሽ እዚህ ጋ ውስጥ ለውስጥ እየሄሽ ልጆችን እንደዚህ ማድረግ ተጀመርሽ፣ ነገ ደግሞ ሌላ ነገር ታረጊያለሽ። በሀይሚ ላይ ልከሽ ኢትዮጵያ ምናምን ነገር የሆነ ነገር አድርጓት ብለሽ ትልኪያለሽ። አንቺ እኮ አያልቅብሽም፣ አያልቅብሽም። በጣም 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 ማለት ነው ጉድጓድ የምትቆፍሪው እንደዛ እንደ ፎቶ style ሽ ነው። አንገትሽን አቀርቅረሽ የተነሳሻ ፎቶ እንደዛ እንደዛ ነው። አንቺ ስሩ ስር ሰደድ ጥላት ነሽ። እውነቴን ነው። ፈጣሪ ከሀይሚ መሀል ያውጣሽ፣ ከነዚህ ልጆች መሀል ያውጣሽ ነው ማለት እንፈልገው። ምክንያቱም አንዳንድ ጊዜ ደግሞ እኔ እኮ ባለጌ እኮ ነኝ፣ የምሬን ነው። የሆነ ጊዜ እሷ ለምን እንደዚህ ትናገሯታላችሁ? ጥሩ እኮ ሰው ናት ምናምን ብዬ ቪዲዮ ሰርቻለሁ። አታወራም ራሱ ሰው Guest ተገኝታ ጨዋ ነች ብዬ ምናምን አሞጋሽቻታለሁ። እኔን ጨዋ ያደርገኝ ውዶች። የዝምተኛ ሰዎች አንዳንድ ጊዜ አጥቂዎች ናቸው። የሚለፈልፍ ይሻላል። የምሬን ነው። የሚያወራ ሰው ይሻላል። የምር ዝምተኛም ሆኖ ምንም የማያቅ ሰው አለ ስላችሁ፣ ምንም የማያቅ ያኔ ተንኮል የሌለበት ሰው አለ። ዝም ብሎ ደግሞ የሚያጠቃችሁ ሰው አለ፣ ጉድጓድ የሚቆፍርላችሁ ከኋላ ማለት ነው፣ ወዳጅ መስሎ። እና አንዳንድ ጊዜ ሰዎችን በደንብ ማጥራት አለብን። ዝም ብለን አይደለም መከተል እንደ በግ። እውነቴን ነው። እና እኔ ራሴ በግ ነኝ። ገና እሷ ዝምተኛ ስለሆነች ዝምተኛ ናት፣ ለምን እሷን ትናገሯት አላችሁ እንደዚህ ምናምን ወርቅ ገዛሽ ምናምን ብላችሁ ምናምን ብዬ የሆነ time ቪዲዮ ሰርቻለሁኝ። ቀባጣሪ ነኝ ራሴ እኔ ወራዳ። ይሄ ለራሴ ነው የምር። ቃልዬ እኮ በቃ ዝም ብለሽ የምትቀባጥሪው።